እግዚአብሔር ይባርክ ይጠብቅህ፣ ፊቱን ደግሞ ያብራልህ ይራራልህ። እግዚአብሔር ፊት ወደ አንተ ያንሳ፣ ሰላሙን ደግሞ ይስጥህ ይጨምርልህ።
የዛሬ 19 ዓመት ትዝ ይላቸዋል። 1997 የነበረው ስደት፣ የነበረው ግድያ፣ የነበረው ረብሻ ምን ያህል ስንቶቻችንን ቤት ገብቷል። ሞት፣ ሐዘን በጣም በሚገርም ሁኔታ መሰደድ የነበረበት ወቅት በጣም የሚገርም ነው። እና አሁን የዛሬ 19 ዓመት የተወለዱ ልጆች ናቸው አሁን እየረበሹ ያሉት ማለት ይቻላል። በዕድሜ 40 የሞሉ ቢሆን እንደ 19 ዓመት ሕፃን ልጅ ነው የሚያስቡት። እውነቴን ነው የምለው። አሁን እንደዚህ አይነት መሪ ማየት እውነት እድልም ነው። ማን ነው ወርዶ? መለስ ዜናዊ እኮ ተደብቆ ነበረ፣ መኪና ውስጥ እንደዚህ ተደብቆ ነበር የሚሄደው። እኔ አስታውሳለሁ ቦሌ አካባቢ ሲሄድ አንድ ምክር ቤት አባል የነበረ ሳምሶናይት እንደዚህ ይዟል እና እኔ ከኋላው ነበርኩ። በኋላ መለስ ዜናዊ ሊመጣ ይሁን ምን ይሁን ሊያልፍ ይሁን ማውቀው ነገር አልነበረም። ሁለታችንን ጭምድድ አደረጉና ባንክ ውስጥ አስገብቶ ባንኩ ተዘጋ። በኋላ በባንኩ መስተዋት ውስጥ እንደዚህ ብለን እናያለን። መለስ ዜናዊ ነካ ወደ ውጭ ሊሄድ ነው። እንደዚህ እንኳን እንደረግ ነበረ። አንገታችን ተይዘን ከመንገድ ላይ ዞር በሉ እንባል ነበረ። የዛሬን አያርገው። አግብተን ወልደናል፣ ቤት መስርተናል፣ ስንት ነገር ሆነናል። ከዛ በኋላ ከ19 ዓመት በኋላ እኛ ተርፈን ማለት ነው፣ የአዲስ አበባ ልጆች ተርፈን በእውነት የሞቱት መስዋዕት ከፍለዋል። ስንት ነገር በእነሱ የተነሳ እኛ እዚህ ጋር ደርሰናል። እነሱን ማሰብ ግድ ነው። ዛሬ እንዲህ አይነት መሪ መጥቶ በጣም ልናመሰግነው፣ እግዚአብሔርን ነው ልናመሰግነው የሚገባው። እውነቴን ነው። አብይ በህይወቱ 6 ዓመት ስልጣን ላይ በነበረበት ጊዜ ውስጥ አንድ ቀን ለማንም ጥይት ተኩሶ ገሎ አያውቅም። ጦርነት አንስቶ አያውቅም። ምንም ነገር አድርጎ አያውቅም። እናልማ፣ ፍቅር እንስራ እባካችሁ እያለ ይኸው 6 ዓመት ሙሉ እንደለመነ ነው። አልስማማ ያልነው እኛ፣ የምንገዳደለው እኛ፣ ትግሬ፣ አማራ፣ ጉራጌ ምናምን ምናምን ዘር የምንጠራራው እኛ። እንደ እኛ ካልተውን መንግስት ምን ያደርጋል? ምን ይሰራል? አብይ ስላለ ነው እንጂ ሌላ ቢሆን ይምርህ ነበር እንዴ? መለስ ዜናዊ በሞት ባይነሳ ኖሮ ይምርህ ነበር እንዴ? ግንባር ግንባርህን በጥይት እያለ ቁጭ ያደርግሃል። በቃ ዛሬ ያለውን ይህንን መንግስት ተመስገን ብሎ እሱን ማገዝ ነው የሚገባን፣ መርዳት ነው የሚገባን። በእውነት የተጎዳን ሰዎች እኛ እናውቀዋለን። ዛሬ ምን ያህል ነፃነት እንዳገኘን እኛ ነን የምናውቀው። አልስማማ ያልነው እኛ ነን። መንግስት አላባላንም፣ ምንም አላደረገንም፣ ምንም የፈጠረው ነገር የለም። ይህን እንዴት መረዳት ያቅታቸዋል? የዚህ መንግስትም ሆነ የአብይ ጥላቻ ያለባቸው ሰዎች ናቸው ቀን ከሌሊት ዲስኩር የሚደሰኩሩት በየሚዲያው ላይ። ይህ ህዝብ ደግሞ ሞኝ ህዝብ አይደለም። እውነቱንና ውሸቱን እንኳን መለየት አይችልም። እንኳን አደረሳችሁ። ለማንኛውም የተረፋችሁ፣ አሁን ትዳር ይዛችሁ ልጆች የወለዳችሁ፣ ከ97 ያኔ በነበረው ችግር ምን ያህል ተቸግረን እንደነበረ ታስታውሳላችሁና ለእናንተ ለዘጠናዎቹ እንኳን አደረሳችሁ፣ እንኳን ለዚህ ያበቃችሁ። እግዚአብሔር ቀጣይ እድሜያችሁን ደግሞ ይጨምርላችሁ። ይሄን ነው የምለው።